አለመኖርን ሸሽተን ለመኖር ስንል እንታሰራለን። በእናት ሆድ ውስጥ ጥጋብ ነው፣ ረሃብ የለም። በእናት ሆድ ውስጥ ሙቀት ነው፣ ብርድ የለም። ከሁሉም በላይ ግን በእናት ሆድ ውስጥ ጣዕር የለም። ምቾት መንፈላሰስ እና በለስላሳ ውሃ ውስጥ መንሳፈፍ ነው። ግን ይህ ሁሉ ድሎት በተወለድክበት ቅጽበት ይለወጣል። መተንፈስ ግድ ይላል። ረሃብን ለማስታገስ መጥባት እንጀምራለን። ይበርደናል። ሙቀት ለማግኘት ከሌላው እንጠጋለን። ለመኖር አለበለዚያ መኖር የለም። መታፈን፣ በረሃብ አለንጋ መቆላትና በብርድ ቆርፍዶ መሞት የፍርሃታችን ሁሉ መነሻ ይሆናሉ። በእናታችን ማኅፀን ውስጥ የምናውቀው መኖርን ብቻ ነው። መወለድ ግን አለመኖርን አመላካች ነው። ይህ ስጋት ታዲያ በሕይወታችን ሙሉ የሚዘልቅ ነው። በየደረጃው በየዕድሜያችን ላለመኖር ስጋት እንደተጋለጥን እንዘልቃለን። የምንኖርበት ዓለም ደግሞ የሰው ልጅ የዘመናት የአለመኖር ስጋቱን ለማስወገድ የመመኘት የገነባው የአኗኗር ስርዓት አለው። ይህም ስርዓት ከመወለዳችን ይረከበናል። ወላጆች፣ ዘመድ፣ ጎረቤት፣ ሰፈር፣ ብሔር፣ ሀገር፣ ቋንቋ፣ ባህል፣ ሃይማኖትና ልምድ ያሉበት ዓለም ከኛ ቀድሞ ይጠብቀናል። ይህ ሁሉ ባለበት ዓለም ተወልደን በእኚህ ቀድመው በተዘጋጁ ስርዓቶች ውስጥ አለመኖርን ሸሽተን ለመኖር ስንል እንታሰራለን። ለምሳሌ ትምህርት ቤት ትምህርት ለመኖር አስፈላጊ በመሆኑ አንዲት የ4 ዓመት ልጅ ትምህርት ቤት መሄድ ግዴታዋ ነው። መኖር አለባት። ግን የ4 ዓመት ልጅ መማር ግዴታዋ መሆን ነበረበት? መልሱን አላውቅም። ዞሮ ዞሮ ግን ይቺ ልጅ ካልተማረች ከኛ እንዳንዳችን ለመሆን አትችልም። የምትሆነውና ልትሆን የምትችለው በዚህ ይወሰናል። ሰው ለመሆን መወለድ ብቻ በቂ አይደለም። ይሄ መቼም በጣም የሚያሳዝን መሆን አለበት። ግን ተፈጥሮ ነው። መኖር እስካለብህ ድረስ አለመኖርን መዋጋት የግድ ነው። ከዶክተር ዳዊት ወንድማገኝ አለመኖር መጽሐፍ የተቀነጨበ።